وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، قيوم السماوات والأرضين، أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، أرسله الله رحمة للعالمين، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي إخواني وأخواتي، ወንድሞች እህቶች፣ በያላችሁበት ሆናችሁ የቡኻሪ ሐዲስን እየተከታተላችሁ ያላችሁ የአፍሪካ ቲቪ ተከታታዮች፣ የአላህ ስብሓነሁ ወተዓላ ፍቃዱ ሆኖ ይሄው ዛሬም ወሊላህ አልሐምድ ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁና ሁላችሁም በያላችሁበት ሆናችሁ በጥሞና እንድትከታተሉኝ በአክብሮት እጠይቃለሁ። የዛሬው መነሻችን 1251ኛ ቁጥር ላይ ያለና باب البيعة في الحرب على ألا يفروا በሚል ርዕስ የተጻፈውን በዚህ ስር የተጻፉትን ሐዲሶች ነው የምናየው። باب البيعة في الحرب على ألا يفروا። በአንዳንድ ኮፒ 52ኛ ሊሆን ይችላል፣ 51ኛም። باب البيعة في الحرب على ألا يفروا ነው። عن ابن عمر رضي الله تعالى عنهما قال: رجعنا من العام المقبل فما اجتمع منا اثنان على الشجرة التي بايعنا تحتها كانت رحمة من الله. قيل له: على أي شيء بايعهم؟ على الموت؟ قال: لا، بايعهم على الصبر. عبد الله بن عمر رضي الله تعالى عنهما ነቢዩ ዓለይሂ ሰላቱ ወሰላም በነበሩበት ጊዜ ያደረግነውን ሙባይዓ የሚያስታውስ ስራ ሰርተን፣ ሱብሓነላህ፣ من العام المقبل በሚቀጥለው ዓመት ላይ ስንመለስ በተመለስን ጊዜ فما اجتمع منا اثنان على الشجرة التي بايعنا تحتها፣ ወደ ሐጅ ልንሄድ ተከልክለን ሙባይዓ የተደረገበትን ዛፍ በሚቀጥለው ዓመት ስንሄድ ሙባይዓ የተደረገበትን ዛፍ ማንነቷን ማወቅ አልቻልንም። ሙባይዓው በምን ላይ ነበረ? ይሄ ካነት ረሕመተ ሚን አላህ፣ አለመስማማታችን ዛፏን አለማወቃችን ለኛ ትልቅ ረሕማ ነበረው፣ የአላህ ርህራሄ ነበረበት አሉ አብዱላህ ብን ዑመር። ሙባይዓው በምን ላይ ነበረ? ለመሞት ነበር ሙባይዓ ያደረጉት? አይ አይደለም። ጠላት ፊት ለፊት ቀርቦ ላለመሸሽ፣ አለ ሰብር። ለነገሩ ጠላት ፊት የጸና ሰው የሚከተለው ምን እንደሆነ ይታወቃል። ይህንን ነገር ተመልከቱት። አላ አላ የፊሩ ነው። ያው እንትኑ ባይዓሁም አለ ሰብር የሚለው ነው። ኢማሙ አልቡኻሪ የበው ባቡን የሰሩበት መልእክታቸው እዚህ የተማሩት ከዚህ ርዕስ የተረዱት ከዚህ ሐዲስ في البيعة في الحرب ጦርነት ላይ على ألا يفروا።
ነቢዩ ሰለላሁ ዐለይሂ ወሰለም ዑስማን ተገደሉ ሲሏቸው ለሰሓባዎች ባይዑኒ ሲሉ ሙባይዓ ያደረጉት ዐለ ሰብር ነው፣ ዐላ አላ የፊሩ ነው ማለት ነው። ጠይብ፣ ግን ከዚያም በተጨማሪ ይሄ ሐዲስ የሚያስተምረው ነገር መዓት ነገር አለው። ለምሳሌ ዓብዱላህ ብን ዑመር ሙባይዓ ያደረጉባትን ዛፍ ለይተው አለማወቃቸውና ሁለት ሰዎች እንኳን በአንዱ በዛፊቱ ላይ መስማማት አልቻሉም። እንግዲህ ስድስተኛው ዓመት ተከልክለው ሰባተኛው ዓመት ቀዳ እንዲያወጡ ተፈቅዶላቸው ወደ መካ መጥተዋል በሰላም። እና አንድ ዓመት ብቻ ነው ያለፋቸው። አንድ ዓመት በኋላ ስንመጣ እዚህ ዛፍ ስር ነበር የነበሩት ነብዩ ሙባይዓ ሲያደርጉ፣ እዚች ስር ነበር፣ እዚች ስር ነበር፣ በፍጹም ልንስማማ አልቻልንም፣ አለየናትም አሉ። አለየናትምም ጥሩ ነው። ሰዎች ምን ያህል በዛፍ ላይ በቦታ ላይ ምንም ትኩረት እንዳላደረጉ ያመለክታል። ግን ካነት ረሕመተን ሚን አላህ፣ ከአላህ የመጣ ረሕማ ነበረ። ይህ አባባላቸው መጥፋቱ አለማወቃችን ለኛ ረሕማ ነበር፣ የሆነ እምነት እንዳያድርብን ያሳይ ነበር ማለት አይደል? ወይም ደግሞ እዚያች ዛፍ ስር የተፈጠረው ነገር ረሕማ ሚን አላህ ነው፣ ፈትሕ ብሎታል አላህ። ስለዚህ ይሄ ሐዲስ ከሚያስተምሩት ዋና ዋና መልእክቶች አንዱ ሰዎች ሊፈተኑበት የሚችለውን ቦታ አድራሻውን ማጥፋት ተገቢ ነው ማለት ነው ያመለክታል። በግልጽ አዳምጡኝ። ዑለማዎች በተለይ ዳዒዎች በተለይ መሻይኾች የዳዕዋ ጉዳይ የሚያሳስባችሁ የኢስላም ልጆች ሙስሊሞች ሊፈተኑበት የሚችልን ቦታ አድራሻውን አጥፉ ነው የሚሉ። ለምሳሌ የመሻይኾች መቃብር ላይ ሰዎች ይፈተናሉ። ያ መቃብር ከጠፋ አድራሻው ካልታወቀ ይሄ ገሌ ቀብር ነው፣ ይሄ ሼህ ገሌ ቀብር ነው ካልተባለ ፈተናው ይቀላል። አለበለዚያ ስሙን ጽፈህ ቤት ሰርተህ ቁባ አስቀምጠህ ሰው እንዴት ነው የማይፈተነው? እንኳንስ የማያውቃቸው አይደለም የሚያውቃቸው ራሱ ይፈተናልና ይህንን ጥንቃቄ አድርጉ። አንደኛው ይሄ ነው። ረጃዕና ሚን العام المقبل فما اجتمع منا اثنان። ኢማሙ ነወዊ رحمه الله سبب خفائها ألا يفتن الناس بها፣ ሰው እንዳይፈተን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሙባይዓ ያደረጉበት ቦታ ስለሆነ እስቲ ስሩ ሁነን ዱዓ እናድርግ፣ እስቲ እዚህ ዒባዳ እናድርግ፣ እስቲ ይችን እንጠራት፣ እስቲ ይችን እንክበባት፣ እናጽዳት፣ በየዓመቱ በየስድስት ወሩ በየሰባት ወሩ እንዘይራት እንዳይባል ነው የአላህ ሕክማው ይላሉ ረሕመቱላሂ ዐለይህ። ሐሪስ ናቸው ኢማሙ ነወዊ። ከዚያስ ምን ያስተምራል ሌላ? ከዚህ በተጨማሪ ምን ሊያስተምረን ይችላል ይሄ ሐዲስ? ሐታ ዓብዱላህ ብን ዑመር የነቢዩን ሰለላሁ ዐለይሂ ወሰለም አታሮች በጣም ይከታተሉ ነበር ነው የሚባሉት። ዓብዱላህ ብን ዑመር እንኳን በዚህ ጉዳይ ላይ አደጋ አለው ብለው በሚያምኑበት ነገር ላይ ተከታትለው ሰዎችን ማሳየት እንዳልፈለጉ ያመለክታል። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ዓብዱላህ ብን ዑመር እሳቸው ብቻ ሳይሆኑ ሌሎቹም ሶሓባዎች ለዚህ ጉዳይ ምንም ደንታ እንዳልሰጡ ያመለክታል። ካነት ረሕመተን የሚለው ኢማሙ ነወዊ እንደሚሉት እስሯ የተሰራው ስምምነቱ ያስከተለውን ፋኢዳውን ለማውሳት ነው ይላሉ። እኔ ደግሞ ካነት ረሕመተን መጥፋቷም አለመታወቋ አድራሻዋን አለማወቃችን ረሕማ ነበረ ለማለት ይሆናል የሚል ፈህም አለኝ። አላሁ አዕለም። ከዚህ በተጨማሪ ከዚህ ሐዲስ የምንማረው ሰሓባዎችም ሆኑ ረሱል ሰለላሁ ዐለይሂ ወሰለም ሌሎችም በዚህ በእንደዚህ ያሉ አታሮች ላይ ምንም ደንታ እንደሌላቸው።
ምንም አይነት ታሪካዊ ስራ ይሰራ የሆነ ቦታ ላይ ያንን ታሪካዊ ቦታ ማስታወስ ፋኢዳው አምልኮትን ማበላሸት ነው። በተለይ ከአምልኮት ጋራ እንዲህ ያሉ ቅርሳ ቅርስ እያልን የምንይዛቸው ነገር አምልኮትን ይነካሉ። አምልኮትን የሚነካ ነገር ደግሞ ከአላህ ጋር ያጣላል። ስለዚህ እንዲህ ያሉ ነገሮች ላይ ማጥፋት ነው ተገቢው ማለት ነው። መቅረቱ ነው ጥሩ። በተጨማሪ የኢማሙል ቡኻሪ ከዚህ ሐዲሳቸው የተማሩትን ዋናውን ትልቁን በጦርነት ላይ ሙስሊሞች ጦርነት በሚፈጠርበት ጊዜ አለመሸሽ ዋጅባቸው ነው። አልፊራር ሚን ዘሕፍ ሚን አልከባኢር ነው። አይ ጦርነትን አትመኙ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ላ ተተመነው ሊቃ አልዓድው ብለዋል። ከዚያ አልፎ ግን ጦርነቱ ከመጣና ከጀመራችሁ ጠላት ፊት ከገባችሁ በኋላ ፈጽሞ ልትመኙ አይገባም፣ እንትን ልትሸሹ አይገባም። አልፊራር ሚን الزحف من الكبائر ነው። አልፊራር ሚን الزحف من كبائر الذنوب ነው። ከታላላቅ ወንጀሎች አንዱ ነው የሚባለው። አልፊራር ሚን الزحف ማለት ፊት ለፊት ጦርነቱ ከተጀመረ በኋላ ሸሽቶ መሄድ ትልቅ ወንጀል ነው። ሶብር ያስፈልጋል። ለዚህ ነው አብዱላህ ብን ዑመርን በምን ላይ ነበረ እንትን ያረጋችሁት ሙባይዓ ያረጋችሁት ከረሱል ጋር ሰለላሁ ዐለይሂ ወሰለም ሲባሉ አለል መውት ነው ለመሞት ነው? አይ አለ ሶብር ነው። ከሞት ያላነሰ ነው ሶብር። ጠላት ፊት ለፊት ደርሰን አንልም አንሸሽም ብለን ነው ሙባይዓ ያደረግናቸው ረሱሉን ሰለላሁ ዐለይሂ ወሰለም። ስለዚህ ሙባይዓው ተገቢ በሆነ ነበረ። ሙስሊሞች በየአጋጣሚው እንዲህ ያለ ነገር አላህ አያምጣብን እንጂ ከመጣ ሶብር ያስፈልጋል፣ ትዕግስት ያስፈልጋል፣ መሸሽ አያስፈልግም፣ አይቻልም፣ ክልክል ነው፣ ወንጀል ነው ማለታቸው ነው። በተጨማሪ ይሄ ሐዲስ ከሚያስተምረን አንዱ ዳዒ ታጋሽ መሆን እንዳለበት፣ ትዕግስቱ ደግሞ በመጥፎ ነገር ሲናገሩህም ሊሆን ይችላል፣ በሚያጋጥሙህ ችግሮች ሊሆን ይችላል። ሱረቱል ዐስርን እኮ ካየህ إن الإنسان لفي خسر إلا الذين آمنوا وعملوا الصالحات፣ ይሄ ለራስ ነው። ያመኑ መልካምን የሰሩ ሲቀሩ አለና ከዚያ በኋላ ወተዋሰው ቢልሐቅ፣ ሐቅ ላይ የተመካከሩ። ሐቅ ላይ ስትመካከር እንግዲህ ምን አገባህ፣ ምንድነው አንተ ምንድነህ፣ በእኔ ላይ ምን አገባህ የሚል ግልምጫና ስድብ ከዚያም በላይ አዛ ሊደርስብህ ይችላል። ቀጥሎ ምን አለ? ወተዋሰው ቢሰብር። ሶብር ለሁሉም ሰው ሶብር ያስፈልጋል። በተለይ ለዳዒዎች፣ በተለይ ለመሻይኾች፣ በተለይ ደግሞ በግልህ ላይ ለሚመጣብህ ነገር ታግሰህ ማለፍ አለብህ። ነቢዩ ሰለላሁ ዐለይሂ ወሰለም መን ተቀመ ሊነፍሲሂ የውመን፣ ለራሳቸው አንድም ቀን ተበቅለው አያውቁም። ላኪን የዲን ጉዳይ ሲመጣ አንድም ቀን አልፈው አያውቁም። ሌላው ሰሓባዎች ነቢዩን ዐለይሂ ሰላቱ ወሰላም ምን ያህል እንደሚወዷቸው ነው የሚያመለክተው። ማን ነው ሙባይዓ ሲያደርገኝ ሲሉ ተያይዘው ሁላቸውም የረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች ወለው ሚን ነፍሲ ያላሉ ዑመር ከራሴም አብልጬ ነው የምወደውት። ሌላው ኢማሙን ሙባይዓ ማድረግ ተገቢ መሆኑን ያመለክታል። መሪን ሙባይዓ ማድረግ፣ ለሱ መታዘዝ፣ መሪው በሆነ ጉዳይ ላይ መሪ ያደረግከው ሰው በቀናነት ካልታዘዝከው እሱም ያልኳቸውን ይሰራሉ፣ የመከርኳቸውን ያመጣሁላቸውን ይቀበላሉ ካላለ አይሳካም ስራዎች። ስለዚህ ይህንን እንትን ማሰብ ያስፈልጋል ነው። ሌላው ሐዲስ عن عبد الله بن زيد رضي الله تعالى عنه قال: لما كان زمن الحرة أتاه آت فقال له: إن ابن حنظلة يبايع الناس على الموت، فقال: لا أبايع على هذا أحدا بعد رسول الله صلى الله عليه وسلم. عبد الله بن زيد رضي الله تعالى عنه አንድ ሰው ዘመን አልሐራ የሐራ ዘመን የሚባል አለ። የውም አልሐራ ተብሎ የሚታወቅ ታሪክ አለ። የውም አልሐራ ማለት ይሄ ለንጣ ድንጋይ አካባቢ ላይ የተካሄደው ጦርነት ማለት ነው። መዲና አካባቢ ነው። የውም አልሐራ የውም መሽሁር ፊ ልእስላም። የዚድ ብን ሙዓዊያ መዲናን የተቆጣጠረበት ጊዜ ነው። ሙስሊም ብን ዑቅባን በዚያን ጊዜ ነው ሹሞ የሄደው በመዲና ላይ ይባላል። እና የዚያን ዕለት እብኑ ሐንዘላ ሰውን ሙባይዓ እያደረገ ነው በሞት ላይ እያለ፣ ለመሞት ሙባይዓ አድርጉልኝ እያለ ጥሪ አድርጎ ሰው ሙባይዓ ያደረገው ነው ሲሉት አብዱላህ ብን ዘይድ ምን አለ? ላ ላ፣ በዚህ ጉዳይ ላይ ከረሱል ጋር ካደረግኩት ሙባይዓ ውጪ ለማንም ሙባይዓ አላደርግም አለ። ረዲየላሁ ተዓላ አንሁ። ረሱልን ሰለላሁ ዐለይሂ ወሰለም ባያዕቱሁ ዐላ አላ አፊር ዐለ ሰብር፣ በፍጹም ሄጄ ከማንም ጋራ ከዚህ በኋላ ሙባይዓ አላደርግም አለ። ዘመን አልሐራ ይህንን ታሪክ ለማስታወስ ያስፈለጋቸው ዓብዱላህ ብኑ ዘይድ ላ ኡባይዑ አሐደን ዐላ ሃዛ ባዕደ ረሱልላህ ስላለ ነው። ስለዚህ ሚን ሲፋት ዳዕያ ጽናት ነው። አያችሁት ይሄ ሰውዬ በረሱል ስ ሰለም ሱና ላይ እንዴት እንደጸና። ከዚህ በኋላ ከረሱል በኋላ ለማን ነው ሙባይዓ የማደርገው? የውመል ሑደይቢያ እንደዚህ አድርጌያለሁ ነው። ዓብዱላህ ብኑ ዘይድ ለነቢዩ ሰለላሁ ዐለይሂ ወሰለም ምን ያህል ክብር እንዳለው፣ አሁን ለጊዜው እዚያ አካባቢ እያስፈራራቸው ላለው ሰው እንኳን ምንም ደንታ እንዳልሰጠ የሚያመለክተው። ስለዚህ በተቻለ ያህል ሙስሊም ከዳዒ እንትን ከፊትናዎች ራሱን ማሸሽ፣ ከተለያዩ ፊትናዎች ራሱን ማሸሽ ተገቢ መሆኑን ያመለክታል። ያው ፋሲቅም ቢሆን እሱ ጋራ ከግድ ካልተጋፈጥኩ በሚል አቅም በሌለው ላይ በዚህ ጋራ እሱ ጋራ ከመጋፈጥ ራስን ሸተት አድርጎ በውስጥ ሱናህን ይዘህ ማሳለፍ እንደሚገባህ ያመለክታል። عن سلمة بن الأكوع رضي الله تعالى عنه قال: بايعت النبي صلى الله عليه وسلم ثم عدلت إلى ظل الشجرة، فلما خف الناس قال: يا ابن الأكوع ألا تبايع؟ قال: قلت: قد بايعت يا رسول الله. قال: وأيضا، فبايعته الثانية. قيل له: يا أبا مسلم، على أي شيء كنتم تبايعون يومئذ؟ قال: على الموت. وفي رواية: على أي شيء بايعتم رسول الله صلى الله عليه وسلم يوم الحديبية؟ قال: على الموت. وفي رواية: بايعنا النبي صلى الله عليه وسلم تحت الشجرة، فقال لي: يا سلمة ألا تبايع؟ قلت: يا رسول الله قد بايعت في الأول. قال: وفي الثاني. እንደዚህ ይላሉ። ሰለመት ብኑ ላክዋዕ ረዲየላሁ ተዓላ አንሁ ከነቢዩ ጋር ዓለይሂ ሰላቱ ወሰላም አብሬ ሑደይቢያ ላይ ተገኝቼ ሙባያው ሲመጣ ሲጀመር ሙባያ አደረግኩኝ አሉ። ከዚያ በኋላ ሰው ተከታትሎ ሲመጣ እኔ ወደ ዛፏ ጥላ ዘወር ብዬ ቁጭ ብያለሁኝ። ሰው ቀለል ሲል ነቢዩ ሰለላሁ ዐለይሂ ወሰለም አዩኝና የብነ ላክዋዕ ሰለማ እብን ላክዋዕ የአክዋዕ ልጅ አላ ቱባያ ሙባያ አታደርግም እንዲህ አሉኝ። ቁልቱ ያ ረሱላላህ ባያቱ ያ ረሱላላህ፣ ኧረ እኔማ መጀመሪያ ሙባያዓ ካደረጉት እኮ ነኝ አልኳቸው። ቃለ ወአይደን አሁንም ቢሆን መልሰህ እንደገና ፈባያቱሁ ታንያ ሁለተኛ ሙባያዓ አደረግኳቸው። ቂለ ለሁ ያ አባ ሙስሊም አቡ ሙስሊም ይባላል ሰለመት ብኑ አክዋ። يا أبا مسلم على أي شيء كنتم تبايعون يومئذ የዚያን ቀን ሙባይዓ ያደረጋችሁት ምን ለማድረግ ነበር? على الموت ዑስማንን የገደሉት ሰዎችን እስከምንበቀል ድረስ ወደ አገራችን ላንመለስ እኮ በሚል ነው ሙባይዓው። በሞት ላይ ነዋ አለ። ያኛው على الصبر ነው አለ። ይህኛው على الموت ነው አለ። ያው የሰበረ ሰው ይሞታል፣ አንድ ነው ማዕናው። በሌላ ሪዋያ على أي شيء بايعتم رسول الله يوم الحديبية የሑደይቢያ ዕለት ነቢዩን ሙባይዓ ያደረጋችሁት በምን ነገር ላይ ነበር ሲባል على الموت አለ። وفي رواية بايعنا النبي صلى الله عليه وسلم تحت الشجرة فقال لي يا سلمة ألا تبايعوا ሙባይዓ አታደርግም ወይ ብለው ሲጠይቁኝ ሁለተኛ ጊዜ قلت يا رسول الله بايعت في الأول قال وفي الثاني በሁለተኛውም ሙባይዓ አድርግ አሉኝ ይላል። ሱብሓነላህ። ከዚህ ሐዲስ አስተምሮት አንዱ አሁንም ትዕግስት እንደሚያስፈልግ ይህም አስተምሮት ይህ ሐዲስም በደንብ ይነግረናል። ሁለተኛው ሰለመት ብኑ አልአክዋዕ ሙባይዓውን ሁለት ጊዜ ያደረጉ መሆኑን፣ ለመጀመሪያ ካደረጉ ለምን ሁለተኛ ያደረጉ? ላ የመጀመሪያው እሳቸው ናቸው የሚያውቁት እንጂ ነብዩ ሰለላሁ ዐለይሂ ወሰለም አላስታወሱትም። ስላላስታወሱት አሁንም አድርግ፣ ምክንያቱም ምን ተፍረቱ አደርጋለሁ እያለ ነብዩ አታደርግም ወይ ሲሉት ደንግጦ እንደዚህ ከሚሆንበት የግድ ሙባይዓ ማድረግ ደስ አለው። እንደውም ተመልሶ መጥቶ ሙባይዓ አደረገ። የሚገርም ሁለት ጊዜ ሙባይዓ አደረጋቸው። የመጀመሪያ በጣም ፈጥኖ ሙባይዓ ካደረጉት አንዱ ሰው ቢሆንም በሁለተኛውም ጊዜ ሙባይዓ ማድረግ እንዳለበት ሲነግሩት ነብዩ ሰለላሁ ዐለይሂ ወሰለም ና ሙባይዓ አድርግ ግድ የለህም ሲሉት ሁለተኛ ሙባይዓ አደረገ። ሁልጊዜ በመሪዎችን ይህን ያህል ነው ልናከብራቸው የሚገባን። ሐታ የሰራኸውን ነገር እንኳን አልሰራህም ካሉ መልሰህ ስራላቸው፣ መልሰህ አድርግላቸው። አንዳንዱ ይሟገታል፣ አድርጌ የለም እንዴ ሁለተኛ አትነጫነጭ። ሶስተኛው አንድ ሰዎች በደንብ ላይረዱት ላያስታውሱት ይችላሉ። ነብዩ ሰለላሁ ዐለይሂ ወሰለም ገይብ አያውቁም የምንለው አስተምሮት በተለያዩ አስተምሮታቸው ይፋ የሚሆን ቢሆንም እዚህ ላይ ደግሞ የበለጠ ነው የሚሆነው። ሰለማ ሙባይዓ ማድረግና አለማድረጉን ማወቅ ነበሩባቸው። ገይብ የሚያውቁ ቢሆን ኑሮ ያውቅ ነበር አላሉም። ወአይደን መልሰህም አድርግ አሉት። ሰለመት ብኑ ላክዋ የረሱሉን ሰለላሁ ዐለይሂ ወሰለም የሑደይቢያውን ሙባይዓ ከተሳተፉት ሶሐባዎች አንዱ እንደነበረም በይፋ እንማራለን። እና ሙባይዓው ምን ይመስል እንደነበረ ማን ምንን መልእክት ይዞ እንደቀጠለ ሙባይዓው ማንን ምን ለማድረግ እስከ የት ድረስ የአቋሙ ጽናት እስከ ሞት ድረስ እንደሚቀጥል የታየበት አጋጣሚ ነበር። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም ሶሐባዎች ነብዩ ሰለላሁ ዐለይሂ ወሰለም ሙባይዓ ሲያደርጉ እስከ ሞት ድረስ ነበረ ሙባይዓ የሚያደርጉት ለማለት ነው። ከሙባይዓዎቹ አንዱ የሶሐባዎች መካከል አለል መውት ወዓለ ሰብር የሚል ኺላፍ ቢኖራቸውም ሰብርና ሞት ተቀራራቢ ናቸው። አንዱ ሌላውን የሚቃረን ነገር አይደለም ነው። አን ሙጃሽዕ ረዲየላሁ ተዓላ ዐንሁ ቃል أتيت النبي صلى الله عليه وسلم أنا وأخي فقلت بايعنا على الهجرة فقال مضت الهجرة لأهلها فقلت على ما تبايعون قال على الإسلام والجهاد. ሙጃሽዕ የሚባለው ሰሐቢ ደግሞ ነብዩ ጋር ዓለይሂ ሰላቱ ወሰላም መተን ወንድሜ ጋራ ሂጅራ እንድናደርግ ሙባያ አድርጉልን አልናቸው። የፈትሑ መካለት አይ ሂጅራማ እኮ ባለቤቶቿ ወሰዷት። በጊዜው ሂጅራ ያደረጉ ሰዎች ባለድሎች ይዘዋት ሄደዋል። እና አሁን በምን ላይ ነው ሙባያ የሚያደርጉን? አለ الإسلام والجهاد፣ ኢስላምን በመቀበል ጂሃድ ላይ ጥሪ ስትደረጉ መርሐባ በማለት ላይ ሙባይዓ እንድታደርጉ ነው ማረግ ሙባይዓ እንትን እሺ እንድትሉና እንድትታዘዙ ነው ሙባይዓ ማደርጋችሁ አሉ። ጂሃድ እንትን ሂጅራ ከመካ ወደ መዲና የሚደረገው የሂጅራ ወቅት አልፏል። አሁን ጊዜው አይደለም፣ ያለፈ ለእነዚያ ሰዎች ብለው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩትን በይፋ ያመለክተናል። ጀዛኩሙላሁ ኸይረን። ከረፍት በኋላ እንመለሳለን። ብዙ አትራቁ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
የዓሹራ ቀን። ይህ ቀን አላህ ስብሓነሁ ወተዓላ ነቢዩላህ ሙሳን ዓለይሂ ሰላም እና ህዝቦቹን ነፃ ያወጣበት ቀን እንዲሁም ፍርዓውንና ወታደሮቹን በውሃ ያሰጠመበት ቀን ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጾመውት ነበር። ይህም ለሙሳ ዓለይሂ ሰላም ያላቸውን ፍቅርና ወንድማማችነት ለመግለጽ እንዲሁም ለመጣው ነጻነትና ድል ለአላህ ምስጋና ማድረጊያ ነው። በተከበረው ሐዲስ ከነቢዩ ሰለላሁ ዐለይሂ ወሰለም እንደተዘገበው የአሹራ ቀን ጾም አላህ ያለፈውን ዓመት ወንጀል ይምርልናል ብዬ አስባለሁ ወይም ተስፋ አደርጋለሁ ብለዋል። አይሁዳውያንና ክርስቲያኖቹን ለመቃረን ዘጠነኛውንም ቀን ጨምሮ መጾሙም የሚወደድ ነው። በዚህ ቀን አንዳንድ የቢድዓ ሰዎች የሚያደርጉት ተግባር የተወገዘ ነው። ሁሴን ብን ዓሊ ስለተገደለ በማለት በለቅሶ ማሳለፍ እንዲሁም ራስን መግረፍ ይወገዛል። የሁሴን ብን ዓሊ መገደል ሐዘናችን መሆን ያለበት በሰብር ወይም በትዕግስት እንዲሁም አላህ ላይ በመተሳሰብና የአላህን ውሳኔ ወዶ በመቀበል ነው እንጂ በእንደዚህ አይነት ተግባር አይደለም። የአሹራ ቀን ተስፋን ያለመልማል። የአላህ ድል መቃረብንና በመከራዎች መወገድ ሞራልን ከፍ ያደርጋል። አላህ ስብሓነሁ ወተዓላ ወዳጆቹንና ሙእሚን ባሪያዎቹን ነፃ ያወጣቸዋል። በዳዮቹን ጊዜ ቢረዝምም እንኳ አላህ ያጠፋቸዋል። አላህ ስብሓነሁ ወተዓላ ሙሳን ዓለይሂ ሰላም ነፃ እንዳወጣና ፍርዓውንን እንዳሰጠመው ሁሉ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ሰላም አለይኩም ወራህመቱላህ። ከረፍት በኋላ ተመልሰናል። አሁንም የቡኻሪ ሐዲሶችን እያየን ያለነው እና ነብዩ ሰለላሁ ዐለይሂ ወሰለም ለሙጃሽዕና ለወንድሙ ሙባይዓ አድርጉን አለል ሂጅራ ሲሏቸው የሂጅራማ ሙባይዓ እኮ አለቀ፣ ከዚህ በኋላማ ሙባይዓ የሚደረገው አለል ኢስላም ወልጂሃድ ነው አሏቸው። ስለዚህ መضت الهجرة لأهلها። ከዚህ ሌላም ቃል ተናግረዋል እዚያው ፈትሑ መካ ላይ ላ ሂጅረተ بعد الفتح ولكن جهاد ونية። ከሂጅራ በኋላ ከዚህ በኋላ ማን ነው ከፈትሕ በኋላ መካ ከተከፈተ በኋላ ፈትሕ አሉት ነብዩ ሰለላሁ ዐለይሂ ወሰለም እና ፈተሕና ለከ ፈትሐን ሙቢና። ከዚህ በኋላ ባለው በፍጹም እንትን የለም፣ ሂጅራ የሚባል ነገር የለም፣ ስደት ከዚህ በኋላ ለሚባል ነገር የለም የሚል ተናግረዋል። ይሄ ስደት የለም ያሉት የትኛውን ስደት ነው? ስደቱ ከመካ ወደ መዲና የሚደረገው ስደት እንጂ ሌላው ስደት አለ። ሌላው ስደት ከተለያዩ ዓለማት ወደ መካም ወደ መዲናም መሄድ ይቻላል። ነገር ግን በመካ ላይ የነበረው ጭቆና ስለተወገደ ከዚህ በኋላ መካ ላይ የምትኖሩ የነበራችሁ ወደ መዲና በመሄዳችሁ አጅረል ሂጅራ አታገኙም ለማለት ነው። አጅረል ሂጅራ እንተሃ ማለት ነው። ገዝወቱል ፈትሕ በእስላማዊ ታሪክ ውስጥ በተደጋጋሚ ሊወሱ ከሚችሉት ነገሮች አንዱ ነው ማለት ነው ያመለክታል። ገዝወቱል ፈትሕ የዚህ ሐዲስ አስተምሮቶች ከሚያጠቃልላቸው ነገሮች መካከል ሰዎች በተለያዩ አጋጣሚዎች ሲጨቆኑና ዲናቸውን እንደልባቸው መምራት ሲያቅታቸው መሰደት ተገቢ እንደሆነ الهجرة من بلاد الشرك إلى بلاد الإسلام ከኩፍር አገር ወደ ኢስላም አገር መሰደድ አሁንም ያለ መሆኑን አልሂጅረቱ ማዲያ ነው። የረሱል ሰለላሁ ዐለይሂ ወሰለም ተአምርም ታይቷል። መካ ሁልጊዜም ዳረል ኢስላም ሆኖ ነው የሚቀጥለው ከዚህ በኋላ ማለትን በይፋ አስተምረዋል። ላ ሂጅረተ ባዕደ አልፈትሕ። ከዚያ በተጨማሪ ሌሎቹን ለማስተማር በሮቹ ምንጊዜም ክፍት መሆናቸውንና ሙስሊም የሆነ ሰው ሁልጊዜም ለዚህ ጉዳይ መጓጓት እንደሚያስፈልግ ለዚህ ለሙጃሽዕ እና ለወንድሙ እንዳሉት ነቢዩ ሰለላሁ ዐለይሂ ወሰለም የጂሃድን ነገር ከኢስላም ጋራ የማይነጣጠሉ መንትያዎች መሆናቸውን በይፋ አስተምረዋል። አላማ ቱባይዑና ያ ረሱላላህ እንግዲህ አይዘን ኡባይዑኩም ዐለል ኢስላም ወልጂሃድ። እዚያም ላ ሂጅረተ ባዕደ አልፈትሕ ወላኪን ጂሃዱን ወንያ። ኡሱል አልኢስላም ማንም ሰው የትኛውንም ኸይር ስራ ልስራ ቢል የኢስላም መሰረታዊ ነገሮች ኡሱል አልኢማን፣ ኡሱል አልኢስላም ያስፈልጋሉ። ምን አሉት ነብዩ ሰለላሁ ዐለይሂ ወሰለም? ዐለል ኢስላሚ ወልጂሃድ ኡባይዑኩም ኡባይዑሁ ዐለል ኢስላሚ ወልኢማን ብለዋል። ሪዋያው እንደዚያ የሚልም አለ። ስለዚህ أن تشهد أن لا إله إلا الله أن محمد رسول الله أن تؤمن بالله وملائكته እስከ መጨረሻው ድረስ ይሄ ሁልጊዜም ማንም ሰው እስላምን ሲቀበል ይሄንን ነው። ይሄ ሐዲስ ከሚያስተምረው መካከል አንዱ ትምህርቶችን ለማወቅ እንትን ያስፈልጋል፣ መጠየቅ ያስፈልጋል። አንዳንዱ ሰው ሸኾቹን እፈራለሁኝ ምናምን እኔ ስለማፍር፣ ለምን ታፍራለህ? መጠየቅ ሁልጊዜ የሚጠይቅ ሰው የሚቸግረውን መፍትሄ ያገኛል። ካልጠየክ በምን ያቅልሃልና ሸሁ ይሄንን ያውቃል አያውቅም ብሎ እንዴት ሊያስተምርህስ ይችላል? ስለዚህ ለመማር ለማስተማር መጠየቅ መፍትሄ ነው፣ ዋና መልእክት ነው። ይህንን ያስፈልገናል ለማለት ነው። ባቡ ዐዝም ልኢማሚ ዐለ ናስ ፊማ ዩጢቁን፣ ሰዎች ማድረግ የሚችሉት ነገር ላይ ጠንከር አድርጎ ስለማዘዝ ዓዝም ማድረግ። عن ابن مسعود رضي الله تعالى عنه قال: لقد أتاني اليوم رجل فسألني عن أمر ما دريت ما أرد عليه. عن ابن مسعود رضي الله تعالى عنه عن عبد الله بن مسعود رضي الله عنه قال: لقد أتاني اليوم رجل فسألني عن أمر ما دريت ما أرد عليه، فقال: أرأيت رجلا مؤديا نشيطا يخرج مع أمرائنا في المغازي فيعزم علينا في أشياء لا نحصيها، فقلت له: والله ما أدري ما أقول لك، إلا أنا كنا مع النبي صلى الله عليه وسلم، فعسى أن لا يعزم علينا في أمر إلا مرة حتى نفعله، وإن أحدكم لن يزال بخير ما اتقى الله، وإذا شك في نفسه شيء سأل رجلا فشفاه منه، وأوشك ألا تجدوه، والذي لا إله إلا هو ما أذكر ما غبر من الدنيا إلا كالثغب شرب صفه وبقي كدره. عزم الإمام على الناس فيما يطيقون. ኢማም መሪ የሆነ ሰው ሰዎች በሚችሉት ነገር ላይ ማስገደድ ወይም ማዘዝ ተገቢ ነው። ከአቅማቸው በላይ ግን ማዘዝ እንደሌለበት ለማለት ነው። ابن مسعود عن عبد الله بن مسعود روايات قال: لقد أتاني اليوم رجل، ዛሬ አንድ ሰው መጣ፣ ወደ እኔ መጣ። أتاني فسألني عن أمر ما دريت ما أرد عليه، ምንም መልሱን የማላቀው ጥያቄ ጠየቀኝ። ምን አለኝ? أرأيت رجلا مؤديا፣ አንድ ምንም የሌለው ሰው ምን ይመስልሃል? አቅምም ሊሆን ይችላል። ይሄ ሙእዲያን ረጁለን ሙእዲያ ማለት አቅም ያለው፣ ረጁል ሙእዲያ ማለት አቅም ያለው ሰው፣ ላ ዩእዲ ላ የስተጢዕ ማለት ነው። ሙእዲ አለዚ ዩአዲ የስተጢዕ፣ አቅም ያለው ሰው። አረአይተ ረጁለን፣ እስቲ ንገረኝ ማረግ የሚችል፣ ነሺጠን ጠንካራ፣ ነሺጥ ማለት ንቁ የሆነ ሰው፣ የኽሩጁ መዓ ኡመራኢና ፊል መጋዚ፣ ኃላፊዎቻችን ጋራ ከመሪዎችን ከኢማሞቻችን ጋራ ዘመቻዎች ላይ ይሄዳል። ፈያዕዚሙ ዐለይና ፊ አሽያእ ላ ኑሕሲሃ፣ ያስገድደናል ቆጥረን የማንዘልቀው ነገር ላይ፣ በጣም ብዙ ነገር ላይ። ፈቁልቱ ለሁ ወላሂ ማ አድሪ ማ አቁሉ ለክ፣ እኔ ምን እንደምልህ አላቅም፣ በጌታ ይሁንብኝ ምን እንደምልህ አላቅም። ኢላ አና ኩና መዓ ነቢይ ሰለላሁ ዐለይሂ ወሰለም፣ እኛ በነቢዩ ጋር ዐለይሂ ሰላቱ ወሰላም አብረን እንወጣ ነበር። ፈዓሳ አላ ያዕዚመ ዐለይና ፊ አምሪን ኢላ መረተን ሐታ ነፍዐለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ማስታውሰው አንድን ነገር አርጉ ብለው ትእዛዝ አይሰጡም፣ አይቁርጥ አይነግሩንም። አንድ ጊዜ አዘውን እስከምንሰራው ድረስ አይደግሙም። አላ ኩሊን ማንኛችሁም አላህን እስከፈራችሁ ድረስ ኸይር አይለያችሁም። ወኢነ አሐደኩም ለን የዛለ ቢኸይሪን መተቀላህ ወኢዛ ሸከ ፊ ነፍሲሂ፣ በራሱ ላይ ከተጠራጠረ፣ ምንድነው መጠራጠር ማለት? አልገባው ካለ ወይም የሆነ ሸክ አለኝ ካለ፣ ሸይ ሰአለ ረጁለን፣ ሌላውን ይጠይቅ፣ ጓደኛውን ይጠይቅ። ፈሸፋሁ ሚን ሐታ አዛዡም ድረስ ቢሆን መጠየቅ አለበት። ወአውሸከ አላ ተጅዱህ፣ የሚጠየቅም ሰው ላታገኙ ትችላለችሁ ለነገሩ። ወለዚ ላ ኢላሃ ኢላሁ፣ ያለሱ ሌላ ትክክለኛ አምላክ በሌለው ጌታ ይሁንብኝ፣ ማ አዝኩሩ ማ ገበረ ሚን ዱንያ፣ ከዱንያ ያለፈውን አላስታውስም፣ ኢላ ከሰግቢ ሹሪበ ሶፉሁ ወበቂየ ከደሩሁ፣ ኩሬ ውሃ፣ እንደ ኩሬ ውሃ፣ ያ ኩሬ ውሃ ጥላዩ ጥሩ ከላይ ተጠጥቶ ውስጥ ዝቃጩ የቀረበት ዱንያ አይነት እንጂ ሌላ አይታየኝም አሉ። ሱብሓነላህ፣ የሚገርም ነው። የሚገርም ታሪክ ነው የነገሩት። እንግዲህ ይህ ሐዲስ አብዱላህ ብኑ መስዑድ እያሉ ገና በነቢዩ ጊዜ ዓለይሂ ሰላቱ ወሰላም የነበረው ነገር እየተቀየረ እየተለወጠ እንደመጣ ያሳያል። በዚያ መካከል ያለው እድሜ 20 30 እዚያ አካባቢ ነው የሚሆነው። አንዳንድ ጊዜ መሪዎች ለሰራተኛው የሚሰጡት ትዕዛዝ ከሰራተኛው አቅም ጋር ተመጣጣኝ ያልሆነ ሊሰጥ ይችላል። ረጁል ሙእዲ የሆነ ነሺጥ የሆነ ሰው በሱ አቅም ይገምትና ሌሎችንም እንዲሰሩ ያደርጋል። አንዳንዱ በሽተኛ፣ የእግር በሽተኛ፣ የአይን በሽተኛ፣ የአእምሮ የጭንቅላት በሽተኛ፣ የሆድ በሽተኛ፣ የአቅም ማነስ ያላቸው ሰዎች አሉ። አንዳንዱ ሲሰራ ቀስ ብሎ የሚሰራ ሰው አለ። ሌላው ደግሞ በፍጥነት የሚሰራ ሰው አለ፣ ተሎ የሚጨርስ አለ። እነዚህን ሁሉ ያገናዘበ ካልሆነ ዝም ብሎ ሰውን ማስገደዱ ተገቢ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የሆነን ስራ ሲያዝዙን አላ ያዕዚመ ዓሳ አላ ያዕዚመ ዐለይና ፊ አምሪን ኢላ መራ ሐታ ነፍዐለ፣ እስከምንሰራው ድረስ ያዘዙንን ነገር ሰርተን ሳንሰጥ ሌላ ትእዛዝ አያመጡም። አንዳንዱ ግን ይሄንም ከዚህ ቀጥለህ ይሄንም ከዚህ ቀጥለህ ይሄንም እያለ ስልችት ያደርጋል። በተለይ የዘንድሮማ ኃላፊዎች አላህ ይስሊሕሁም።
በቴሌፎን ነው። እሱ ፍራሹ ላይ ተቀምጦ፣ እሱ ሜዳው ላይ ሆኖ፣ እሱ መኪና ውስጥ ሆኖ መደወል ነው። ከ15 ደቂቃ በኋላ ደግሞ ይህንም እንዳትረሳ፣ ከ20 ደቂቃ በኋላ ይህንም ያዝ። ያ ሰራተኛ መከራ ነው። ዘንድሮማ ቁጥጥሩ ራሱ እኮ በካሜራ ሆነ። ድሮ አጠገብህ እንኳን ሆኖ ነው ስራ የሚልህ እሱ አጠገብ እያለ፣ እሱ ግን የለም። አውሮፓ አሜሪካ ሆኖ አንተን በቴሌፎን በዋትሳፕ በምናምን ማዋከብ። እንዲህ ያሉ አጋጣሚዎች ሲመጡ ምንድነው መደረግ ያለበት? ዱንያ አሉ። እኔ እንደሚመስለኝ የዱንያ ያለፈው ነገር ሳየው የሆነ ሜዳ ላይ ያለች ኩሬ ውሃ ጥላይዋ ተጠጥቶ፣ እንግዲህ ኩሬ ውሃ ከነካኸው ውስጡ ጭቃ ስለሆነ አፈር ስለሆነ ይደፈርሳል። ዝም ካልከው ግን ላይዋ ጥልል ብላ ኩልል ያለች ውሃ ትሆናለች። ቆሻሻው ይዘቅጣል። ዱንያ ማለት በእኔ እይታ አሁን ያለፈው ዱንያና ያሁኑ ሰዓት ሳየው ያቺ የጠለለችው ክፍል ተጠጥታ የደፈረሰው የቀረ ይመስለኛል ይላሉ። ሱብሃንአላህ። አሁን ላይ ቢስ ቢኖሩ አብዱላህ ብን መስዑድ ምን ይሉ እንደነበረ መገመቱ ሩቅ አይደለም። ዱንያ እየተለወጠ መጥቷል። ናም ዱንያ በጣም ተለውጧል። አሁን እኮ ለሚያስቸግርህ ነገር ራሱ የሚጠየቅም ላይኖር ይችላል። እኔ የሚመስለኝ አሏቸው። አላህን ስብሓነሁ ወተዓላ እስከፈራችሁ ድረስ ኸይር አብሯችኋል። ሁልጊዜም አሁንም ላለው ሰው ያው ነው። عليك بتقوى الله عليكم أنفسكم لا يضركم من ضل إذا اهتديتم قوا أنفسكم وأهليكم نارا። ወስየቱላህ ተቅዋ ነው። ከዚያስ በመቀጠል ምናልባት የሆነ ነገር አልገባህ ካለ ዓሊም ጠይቅ፣ ፈሳሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን። ይህንን ግን መጠየቅ የምትችለው ሰውም ላታገኝ ትችላለህ። አዎ ይህ አይደል እንዴ ችግሩ? ወአውሸከ አላ ተጅዱህ። አሁን በጣም አስቸጋሪ። እስቲ ማን ጋ ነው ጥያቄ የምታቀርበው? የትኛውን ዓሊም ነው በቀላሉ አግኝተህ? ዓሊሞች የሉም። አዋቂዎቹ ስለ ዲን አማና ይናገራሉ የምትላቸው ሰዎች በየቦታው የሉም። በጣም ትንሽ ነው። ለ1000 አንድ ዓሊም አለ? የለም። ምናልባት ለ50,000 አንድ ዓሊም በቂ ያለ ብቃት ያለው ዓሊም አለ? ተመቻችቶለት ያ ሰው ያ ህዝብ ሊያገኘው የሚችል የለም። باب كان النبي صلى الله عليه وسلم إذا لم يقاتل أول النهار أخر القتال حتى تزول الشمس. ረሱል صلى الله عليه وسلم በየትኛውም ዘመቻቸው ላይ ጧት ካልተዋጉ ከፀሐይ ወደ መግቢያዋ ከተዘነበለች በኋላ ፀሐዩ መለስ ሲል ነበር የሚያደርጉት። عن عبد الله بن أبي أوفى رضي الله عنه أن رسول الله صلى الله عليه وسلم في بعض أيامه التي لقي فيها انتظر حتى مالت الشمس ثم قام في الناس فقال: أيها الناس، لا تتمنوا لقاء العدو وسلوا الله العافية، فإذا لقيتموهم فاصبروا واعلموا أن الجنة تحت ظلال السيوف. ثم قال: اللهم منزل الكتاب سريع الحساب اهزم الأحزاب اهزمهم وزلزلهم إلى آخره. وقد تقدم باقي الدعاء. በቅርብ ጊዜ ያሳለፍነው ሐዲስ ነው እንትን ነው። ያንን ዱዓ ይሉ ነበር ነው። ዓብዱላህ ብን አቢ አውፋ رضي الله تعالى عنه وأرضاه وجعل الجنة مأواه ومثواه ምን ይሉናል? ነቢዩ ሰለላሁ ዐለይሂ ወሰለም ከጠላቶች ጋር ባደረጉት ዘመቻ ላይ ያደረጉት ነገር ምንድነው? በየትኛውም አጋጣሚያቸው ላይ የሚያረጉት የነበረው ጠዋት ነው ዘመቻ የሚያደርጉት፣ ጠዋት ነው ጦርነት የሚያካሂዱት፣ ጠዋት ነው ግጥሚያ፣ በጠዋት ጉልበት። ያ ካልሆነ ግን ግፊ ካልመጡባቸው ራሳ እነሱ ካልገፏቸው በስተቀር ከሰዓት በኋላ ነው የሚያደርጉት። ከሰዓት በኋላ ረሱል ሰለላሁ ዐለይሂ ወሰለም ጦርነት ከመጀመሩ በፊት እንዲህ ይሉ ነበረ። ሰዎች መካከል ዘማቾች መካከል ይነሱና አዩሃ ናስ ላ ተተመነው ሊቃአ አልዓድው፣ ሰዎች ሆይ ከጠላት ጋር መጋጠምን አትፈልጉ ይሉ ነበረ፣ አትመኙ ይሉ ነበረ። ጠላት ጋር መገናኘትን አትመኙ። ላ ተተመነው ሊቃአ አልዓድው። ሱብሃንአላህ። ታዲያ ጠላትን አትመኙ ከተባለ፣ ጠላት ጋር መገናኘት አትመኙ ከተባለ እስላም ጂሃድን ስትገደድ የምታደርገው ነው ብሎ ነው የሚያምነው እንጂ ሆን ብለህ ፈልገህ ሄደህ የምትጋፈጠው የምትጣላው ነገር የለም። ጠብ ፍለጋ አይደለም፣ ከመጣ ነው። ለዚህ ነው እኮ ስሙ ራሱ ጂሃድ እኮ ነው የሚባለው። መታገል እንደማለት እኮ ነው፣ መጣር ማለት ነው። ሚነል ጁህድ ነው። እና ላ ተተመነው ሊቃአ አልዓድው፣ ከጠላት ጋራ መገናኘትን ያ ረቢ ከጠላቶች ጋር አገናኘኝና እንደው አንገት አንገቱን ልበለው ብለህ አትመኝ። እና እንዴት ነው ታዲያ? ወሰሉላህ አልዓፊያ፣ እንደውም አላህን ስብሓነሁ ወተዓላ ዓፊያ እንዲሰጣችሁ ሰላም እንዲያረጋችሁ ነው መለመን። ሱብሓነላህ። ሰሉላህ አልዓፊያ፣ ከእንዲህ ያለ ነገር አላህ ሰላም እንዲያረጋችሁ አላህን ለምኑት። ከዚያስ ፈኢዛ ለቂቱሙሁ ፈስቢሩ፣ ግድ ሁኖ መጋጠሙ ግዳጅ ሁኖ ከተነሱ ጋር ከተገናኛችሁ ግን ታገሱ፣ እንዳትሸሹ። ፊራር ሚን ዘሕፍ፣ ከጦርነት መሸሽ ትልቅ ወንጀል ነው። የማይማር ከሚባሉት ወይም ሚን ከባኢር ዙኑብ ከሚባሉት ወንጀሎች፣ ከታላላቅ ወንጀሎች ተውበት በስነ ስርዓቱ ተውበት ከሚያስፈልጋቸው ወንጀሎች አንዱ ነው። አደራችሁ ይህንን ነገር እንዳታደርጉ ነው። ወዕለሙ ወቁ አነ ልጀነተ ተሕተ ዚላል ሱዩፍ፣ ጀነት ደግሞ ከሰይፍ ጥላ ስር ነው፣ በሰይፍ ስር ነው። ተሕተ ባሩቀት ሱዩፍ፣ በሰይፍ ብልጭታ ስር ነው ካሉ በኋላ ዱዓ ያደርጋሉ። አላሁመ ሙንዚል ልኪታብ፣ አንተ ቁርአንን ያወረድክ ጌታ አላህ፣ ሰሪዕ አልሒሳብ፣ ምርመራ ፈጣን የሆንከው ጌታ አላህ፣ እህዚም ልአሕዛብ፣ ይሄ የተሰባሰበውን ቡድን ያሴረብኝን ቡድን ድባቅ ምታልኝ፣ እህዚምሁም ወዘልዝልሁም፣ ጽናቱን ንሳቸው፣ ፍርሃት ልቀቅባቸው፣ አሸንፍልኝ አላህ። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ዱዓ ብዙ ጊዜ ያደርጉት ነበረ ለሚሉት ኢማሙ ቡኻሪ። እነዚህ አሐዲሶች ነቢዩ ሰለላሁ ዐለይሂ ወሰለም በእንዲህ ያሉ ዘመቻዎች ላይ ሙስሊሞችን እንዴት አድርገው ያጽናኗቸው እንደነበረ በይፋ ያስተማሩበት ሐዲስ ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
አፍሪካ ቲቪ የህይወት ጎዳና።
ክቡራትና ክቡራን የአፍሪካ ቲቪ ተከታታዮች፣